በሰሜን አሜሪካ የሚኖሩ የደብረ ማርቆስ ከተማና አካባቢዋ ተወላጆች ለደብረ ማርቆስ አጠቃላይ ስፔሻላይዝድ ሆስፒታል ከ16 ሚሊዮን ብር በላይ ወጪ የተደረገበት የሕክምና ቁሳቁስ ድጋፍ አደረጉ። ድጋፉ የተሻለ አገልግሎት ለመስጠት እንደሚያግዘው ሆስፒታሉ አስታውቀዋል። ንጉስ ድረስ ተጨማሪ አለው።
የደብረ ማርቆስና አካባቢዋ ተወላጆች በሰሜን አሜሪካ ማህበር ከምህረት ሜዲካል ሳፕላይ ግሩፕ ጋር በመተባበር ለደብረ ማርቆስ አጠቃላይ ስፔሻላይዝድ ሆስፒታል ለተለያዩ አገልግሎቶች የሚውል የሕክምና ቁሳቁስ ድጋፍ አድርገዋል። ድጋፉ የሆስፒታሉን የሕክምና ቁሳቁስ እጥረት ሊቀርፉ የሚችሉ መሆናቸውንና ከ16 ሚሊዮን ብር በላይ ወጪ እንደተደረገባቸውም የምህረት ሜዲካል ሳፕላይ ግሩፕ ተወካይ ወይዘሪት ጽዮን አላዛር ተናግራለች።
በዋነኝነት የተሳተፉት የደብረ ማርቆስ ተወላጆች ማህበር በሰሜን አሜሪካ የሚገኙ እንዲሁም የጄምስ ማዲሰን ዩኒቨርሲቲ እና የማክሚላን ስቱዋርት ፋውንዴሽን ተሳትፈውበታል። እቃውን በማምጣት እና organize በማድረግ ነገሮችን ምህረት ሜዲካል ሰፕላይ በማስተባበር እና እቃዎችንም donate በማድረግ ተሳትፈናል ማለት ነው።
በድጋፉ የተገኙ የሕክምና ቁሳቁሶች ያለባቸውን የሕክምና መሳሪያ እጥረት በእጅጉ እንደሚቀንስ የተናገሩት የሆስፒታሉ የስራ ኃላፊዎች ለማህበረሰቡ የተሻለ አገልግሎት ለመስጠት እንደሚያግዛቸውም ገልጸዋል።
በሆስፒታል በጀት የሚገዙ አሉ፣ በመንግስት የሚመጡ አሉ። አንዳንዴ ደግሞ የመግዛት ማንችላቸው ወይም ማግኘት ማንችላቸው እነሱን እቃዎች ነው በዋናነት list አድርገን የላክንላቸው። ባሉን ክፍተቶች ነው list አድርገን ልከን የነበረው። እየመጡም ያሉት በዛው ልክ ስለሆነ ብዙ ችግሮቻችን ይቀርፉልናል ብለን እናስባለን።
ከመጡ እቃዎች አብዛኞቹ አልጋ ናቸው እንዳያቸዋቸው። ስለዚህ መሬት ላይ የሚተኙ እናቶች፣ ፍራሽ ላይ የሚተኙ እናቶች ነበሩ። ስለዚህ ይሄ አልጋ በከፍተኛ ሁኔታ ችግር ይፈታል። ሌላው ከመጡት የ OR ወይም ደግሞ የኦፕሬሲዮን አልጋ አለ። አሁን የኦፕሬሲዮን አልጋ ተበላሽቶብን በከፍተኛ ችግር ላይ ነበር። አሁን እንግዲህ በተቸገርንበት ጊዜ ነው የመጣው። ስለዚህ ይህንን ወስደን አገልግሎቱን በመስጠት እንግዲህ ከፍተኛ የሆነ የበሽተኛ ሮሮ የሚቀንስ እቃ ነው የመጣልን ማለት ነው።
የደብረ ማርቆስ አጠቃላይ ስፔሻላይዝድ ሆስፒታል ስራ አስኪያጅ የሆኑት አቶ አንዱ አለም ገረመው ድጋፉ በሆስፒታሉ የሚሰጠውን አገልግሎት ለማቀላጠፍ እንደሚያግዛቸው ገልጸው በዚህ ድጋፍ የበኩላቸውን አስተዋጽኦ ላደረጉ አካላት ሁሉ ምስጋና አቅርበዋል።
እንግዲህ በሆስፒታላችን ላይ በተለይ በሀብት እጥረት ምክንያት ችግር የገጠመንን የሕክምና መሳሪያዎች እጥረት ይቀርፍልናል። በዚህም አልፎ እንግዲህ የታካሚዎችን መጉላላትና እርካታቸውን ይጨምርልናል ብለን እንጠብቃለን። ዛሬ እንግዲህ ያው ሲወርዱ እንደምታዩቸው የ OR table አለ፣ የመኝታ አልጋዎች አሉ እና ሌሎችም የኦክሲጅን concentrator ኦች አሉ። እነዚህን እንግዲህ ተጠቅመን ታካሚዎቻችንን በተሻለ መንገድ ሐኪሞቻችንን አገልግሎት እንዲሰጡ ሳይቸጋገሩ እናደርጋለን ብለን እናስባለን።
በድጋፍ ርክክብ ወቅት የተገኙት የምስራቅ ጎጃም ዞን ጤና መምሪያ ኃላፊ አቶ መልካሙ ጌትነት በድጋፉ የተበረከቱ የሕክምና ቁሳቁሶችን በአግባቡ ጥቅም ላይ በማዋል የማህበረሰቡን እንግልት መቀነስና የአገልግሎት አሰጣጡን ማሳደግ እንደሚገባ ጠቁመዋል።
እነኚህ በእኛ አገር ገበያ ሲተመኑ ትልቅ ዋጋ ያላቸው፣ በ service impact ኣቸውም ደግሞ ከፍተኛ የሆነ ውጤት የሚያስመዘግቡ ስለሆኑ ይህን በአግባቡ ተጠቅሞ መስራትን ይጠይቃል። መልካም እድል ነው። በመንገድም በማጓጓዝም ወጪዎቹን በመሸፈንም እና እንዲመጣም በማድረግ በኩል ከሆስፒታሉ ጋር የተሰራው ስራ ቀላል አይደለም። በዚህ የተሳተፉትን አካላት ሁሉ ማመስገን እፈልጋለሁ።
የደብረ ማርቆስና የባህር ዳር ዩኒቨርሲቲዎች የሕክምና ቁሳቁሶችን ከወደብ ጀምሮ የትራንስፖርትና ሌሎችንም ድጋፎች በማድረግ የበኩላቸውን ድርሻ ተወጥተዋል።